ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ ደግሞ በክብር እጋብዛችኋለሁ ማለት ነው። ዛሬ የማጋራችሁ ሁለት መረጃዎችን ነው። ከነዚህ ሁለት መረጃዎች መካከል በ comment ብዙ ልጆች የጠየቃችሁኝ ጥያቄ አለ። ይህም ጥያቄ ታጠቅ ሚዲያ ምን ሆኖ ነው የጠፋው? ቢያንስ ቢያንስ ዩቲዩብ ቻናሉ ከገባ ከ4 ቀን በላይ ሆኖታልና ምን ሆኖ ነው ጆሲ፣ የምታውቀው ነገር ካለ ንገረን ብላችሁኛል። አዎ ትክክል ነው። እንደዚህ አይነት ጥያቄ መጠየቅ ተገቢ ነው። ለእኛ ለኢትዮጵያውያን ሲጮህ የነበረ፣ ድምፅ ሲያሰማ የነበረ ሰው እንዲህ እንደ ቀላል እልም ሲል ለ4 ለ5 ቀን ያህል ያስጨንቃል። ምን ሆኖ ነው ብሎ መጠየቅም ደግሞ ይገባናል። ይሄንም ወደ እናንተ የማጋራችሁ ይሆናል። ከዚህ ከታጠቅ መረጃ በተጨማሪ ደግሞ አንድ መረጃ ወደ እናንተ የማጋራችሁ ይሆናል። ምናልባችም ይሄ መረጃ እኔ በጣም አስደስቶኛል፣ እጅግ በጣም ደስ ብሎኛል። ለእኔ ነው የምላችሁ። ምናልባት ለሌላ ደግሞ የሚያስከፋው ሰው ሊኖር ይችላል፣ አላቅም። ለእኔ ግን በጣም ደስ ስላለኝ በጣም ቆንጆ መረጃ ስለሆነ ለእናንተ ደግሞ ለዩቲዩብ ቻናሌ ተከታዮች ይህንን መረጃ ማካፈል ግዴታዬ ስለሆነ ይህን መረጃ በማስቀደም እጀምራለሁ ማለት ነው። እንግዲህ ይሄ መረጃ በጣም የሚገርም ነው። እጅግ በጣም ደስም የሚል ነው። በተለይ ኢትዮጵያዊነትን ያየሁበት መረጃ ስለሆነ ነው ለእናንተ ላጋራ የወደድኩት። የእስልምና እምነት ተከታዮች ለአቦ ቤተ ክርስቲያን ምረቃን 10 በሬ አበረከቱ ይላል። ከአዲስ አበባ 265 ኪሎ ሜትር ርቀት ላይ በአማራ ክልል በምስራቅ ጎጃም ዞን ቢቸና ከተማ ለሚገኘው በነገው ዕለት ሚያዝያ 30 2014 ዓ.ም በታላቅ ድምቀት ለሚከበረው ለአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ምረቃ ስነ ስርዓት በዛሬው የዋዜማ ስነ ስርዓት ዝግጅት ላይ የቢቸና እስልምና እምነት ተከታዮች በቦታው ድረስ በመገኘት 10 በሬዎችን አበርክተዋል። ይህች ናት ኢትዮጵያ ይላል። እጅግ በጣም ደስ ነው ያለኝ። እንደዚህ አይነት መቀራረብ፣ ልዩነታችንን እያጠበብነ መልካም ነገሮችን የምናስቀጥልበት ጊዜ ሲኖር ነው ሰላም የሚመጣው። ያለፈውን የተፈጸሙት በደሎችን እያስታወስነ፣ የደረሰብንን ግፍና መከራ እያስታወስነ በቁጭት የምንኖር ከሆነ ግን ወደ አንድነት ለመምጣት ያስቸግራል። እኔ በጣም ይቅርታ አድርጉልኝና ብዙ ዩቲዩበሮች እንደዚህ አይነት መረጃዎችን ማውጣት አይፈልጉም፣ መናገር አይፈልጉም፣ ይደብቋቸዋል። ለምን እንደሆነ አይገባኝም። ግን እንደዚህ አይነት መልካም ስራዎች፣ ህዝብ ለህዝብ የሚያገናኙ እጅግ በጣም ደስ የሚሉ መረጃዎች በዚሁ ቀጥሉ፣ ከነዚህ ሰዎች ተማሩ፣ አንድነትን እንስበክ፣ የሰው ልጅ አይሙት፣ ይበቃናን፣ ከዚህ በኋላ ይበቃናን፣ ብዙ ህይወት ጠፍቶብናን፣ ብዙ አብያተ ክርስቲያናት፣ ብዙ መሳጅዶች ተቃጥለውብናን፣ ያለፈው ይበቃናን፣ ከዚህ በኋላ በሰላም እንኑር ብሎ የሚሰራ ዩቲዩበር የለም። ለምንድን ነው ሁልጊዜ መርዶ ነጋሪ ብቻ? ሙስሊሞች እዚህ ቦታ ተገደሉ፣ ክርስቲያኖች እዚህ ቦታ ተገደሉ፣ መስጊድ እዚህ ቦታ ተቃጠለ፣ ቤተ ክርስቲያን እዚህ ቦታ ተቃጠለ ሲባል ማንም አይቀድማቸውም። እንደዚህ አይነት መልካም መረጃዎች ሲኖሩ ደግሞ አፋቸውን ለጉመው ጸጥ ይላሉ። እኔ በጣም ነው የሚገርመኝ። ጌታ ምስክሬ ነው። ዛሬ ይህንን መረጃ ለሁለት ሙስሊም ዩቲዩበሮችና ለሁለት ኦርቶዶክስ እምነት ተከታይ ዩቲዩበሮች መረጃው ልኬላቸው መስራት አልፈለጉም። ስማቸውን እከሌ እከሌ ብዬ አልጠቅስም፣ ግን መስራት አልፈለጉም። ለምንድን ነው? ይሄ ጥያቄ ለእናንተ ግልጽ ይመስላችኋል። ጭር ሲል አልወድም የሚሉ፣ ሁልጊዜ የኢትዮጵያን መበጣበጥ የሚፈልጉ፣ ሁልጊዜ ሞትን የሚናፍቁ፣ ሁልጊዜ ቃጠሎን የሚመኙ ግለሰቦች ስለሆኑ ነው። Social media ን ለመልካም ነገር ካልተጠቀምንበት ሁልጊዜ መርዶ ነጋሪ ሆነን ሁልጊዜ ጸብ አጫሪነትን ብቻ እየፈለግን የምናቀርብ ከሆነ እኛ የሃይማኖቱ ተከታዮች አይደለንም። ስህተት ነው። አሜሪካ ላይ ሶፋ ላይ ቁጭ ብሎ በለው ግደለው ፍለጠው ሲል የነበረ ሰውዬ ዛሬ እንደዚህ አይነት መቀራረብና ሰላም ሲመጣ፣ ጥሩ ነገሮች ጅማሮ ሲፈጠሩ አይወድም። ምክንያቱም መተዳደሪያው ይሄ ስለሆነ። ኢትዮጵያ ወደ ሰላም ከመጣች፣ ኢትዮጵያ ሰላም ከሆነች፣ ህዝቧ በአንድነት ከተነሳ፣ ህዝቧ ውሎ ከገባ ወደ ቤት ለነሱ ራስ ምታት ነው። ምክንያቱም ምን አውርተው ይበላሉ? ምን ተናግረው ይበላሉ? ጎበዝ፣ እያሰብን እንሂድ። ንቁ። እውነቴን ነው የምላችሁ። ዩቲዩብ ቻናል ላይ የሚሰራ ማንኛውም ሰው እውነተኛ ነው ብላችሁ እንዳታስቡ። እውነተኛ ነው ብላችሁ እንዳታስቡ። በጣም ብዙ ትልልቅ ሚዲያዎች አሉ። እንደዚህ አይነት ወደ አንድነት የሚያመጣ ሳይሆን ደሴ ስለሚከበረው ጉባኤ ምህረተአብ የመጣው ለተንኮል ነው ብሎ የሚያስተላልፍ ያለበት፣ ወይም የሆነ መስጊድ ላይ ዱዓ ሲደረግ ለመጥፎ ነው እነዚህ ደረሶች ዱዓ የሚያደርጉት ስነ ስርዓት ሊይዙ ይገባም ብሎ የሚያቀርብ፣ በቃ እንደዚህ አይነት መጥፎ ነገርን እየፈለገ የሚናገር ዩቲዩበርን እውነቴን ነው የምላችሁ አትከተሉት። እኛንም ያጠፋናን፣ ቤተሰቦቻችንን የሚያስገድልብናን፣ የእምነት ተቋሞችንም እንዲቃጠሉ ያደርግብናል። እሱ ግን ከደሙ ንጹህ ነው። የሚኖረው ከተመቻቸ ሀገር ነው። እሳቱ አይነካውም፣ ቃጠሎ አይነካውም፣ ሞቱም ከሱ ቤት አያንኳኳምና ይሄ ትልቅ ጥንቃቄ ሊደረግ የሚገባው ነው። እንግዲህ እነዚህ በቢቸና አካባቢ የሚገኙ ሙስሊሞች ያደረጉት ነገር እጅግ በጣም ደስ የሚል ነው። የኦርቶዶክስ እምነት ተከታዮች ከነዚህ ብዙ ነገር ትማራላችሁ። ከነዚህ ብዙ ነገር ትማራላችሁ። እናንተም ወደፊት ይሄን ነገር ትደግሙታላችሁ ብዬ በእርግጠኝነት እናገራለሁ። እንደዚህ አይነት እየበዙ ሲመጡ በየአካባቢው በየቀበሌው እንደዚህ አይነት መደጋገፍ ሲመጣ መከባበር ይመጣል። እውነት ለመናገር ከታች ያለው ህብረተሰብ ችግር የለበትም። ከታች ያለው ህብረተሰብ ችግር የለበትም። እስኪ ራሳችሁን ጠይቁና በየአካባቢያችሁ እስኪ ደውሉ። በየአካባቢያችሁ ጎረቤቶቻችሁ ክርስቲያን ጎረቤት አላችሁ፣ ሙስሊም ጎረቤት አላችሁ፣ እንዴት እንደሚኖሩ ጠይቁ። በሰላም በፍቅር ነው የሚኖሩት። ግን መሰመር ያለበት ቤተ ክርስቲያን ውስጥ የተወሸቀ ሌባ፣ መስጊድ ውስጥ የተወሸቀ ሌባ፣ ሃይማኖትን ተገን አድርጎ የሚሰብክ ጸባጫሪነትን የሚፈጥር ችግር እየፈጠረብን ያለው ይሄ ነው። ስለዚህ በሁለቱም ሃይማኖት እንደዚህ አይነት ነቀርሳ ሰዎችን መንቀል መቻል አለባችሁ። ከቤተ ክርስቲያን ማስወጣት፣ ማባረር፣ ማውገዝ አለባችሁ። ከመስጊድ ማባረር አለባችሁ፣ ማውገዝ አለባችሁ። እነዚህ ሰዎች ከተነቀሉ ሰላም ይሆናል። አንድ ምሳሌ ልንገራችሁ። አንድ ገበሬ እርሻውን አርሶ ዘር ይዘራል። ከዘሩ ጋር ግን ተቀላቅለው አረሞች ይበቅላሉ። እነዛ አረሞች ካልተነቀሉ የሚፈለገውን ምርት ማግኘት አይቻልም። ማሽላውን በደንብ አያፈራም፣ ጤፉን በደንብ አያፈራም። በአረም ይዋጣል፣ እድገት የለውም፣ የቀጨጨ ይሆናል። በእኛም በሃይማኖታችን ውስጥ ተሰግስገው የገቡ የመንግስት ስራ አስፈጻሚ ሆነው የተለያየ አገርን ስራ አስፈጻሚ ሆነው የኢትዮጵያን አንድነት የሚቃወሙ ግን ሃይማኖተኛ የሚመስሉ፣ ለመስጊድ የሚቆረቆሩ የሚመስሉ፣ ለቤተ ክርስቲያን የሚቆረቆሩ የሚመስሉ ግለሰቦችን ልክ ማሽላ ውስጥ እንዳለው አረም ነቅለን መጣል አለብን። እንደተላመጠ ማስቲካ አክብለን ልንተፋቸው ይገባል። እነዚህን ሰዎች ካስወጣን እመኑኝ ሰላም ነው፣ ሁሉም ነገር ሰላም ነው። ስለዚህ ይሄ በደንብ ተጠናክሮ መቀጠል ያለበት ጉዳይ ነው። የሁሉም ኢትዮጵያዊ ግዴታ ነው። ዩቲዩበሮች እንደዚህ አይነት ስራ ስሩ። ሞተ፣ ተገደለ፣ ተፈለጠ፣ ተቀጠለ፣ እንትን ሃይማኖት የተነካ ተነስ፣ ታጠቅ፣ ዝመት፣ ክርስቲያንን አጥፋ፣ ሙስሊምን አጥፋ ማለት ብቻ ትርጉም የለውም። እየጠቀማችሁት አይደለም፣ እየጎዳችሁ ነው ያላችሁት። ስለዚህ ይሄ በደንብ ሊታሰብበት የሚገባ ጉዳይ ነው። ተመልካቾችም ደግሞ ትልቅ ሚና አላችሁ። የምትመለከቱትን ቻናል የምታበረታቱት መልካም ነገርን ጥሩ ነገርን ሲሰራ እንጂ ለመጥፎ ነገር የሚጋበዝን ቻናል አበረታቱ ብዬ አልደግፍም ማለት ነው። መጨረሻ እንግዲህ ወንድሜ ታጠቅ ከ social media ጠፍቷል። በዩቲዩብ ቻናልም ገብቶ አያውቅም። ከ4 ቀን በላይ ነው። እኔም ቻናሉን ገብቼ ለማየት ሞክሬያለሁ። አዎ ወደ 5 ቀን እየተጠጋው ነው። ብዙ ልጆች ጠይቃችሁኛል። በ comment ም የጠይቃችሁ ልጆች አላችሁ። ታጠቅ ምናልባት የምትገናኙ ከሆነ እባክህ ያለውን መረጃ ንገረን፣ ወንድማችን ለእኛ ድምፅ ሲሆን የነበረ ሰው ነው፣ ዛሬ ሲጠፋ ደግሞ ይጨንቀናም ብላችሁ የጠየቃችሁኝ በርካታ ኢትዮጵያውያን አላችሁ። ይልመድባችሁ። እውነቴን ነው የምላችሁ። የሰው ልጅ ጥሩ ነገር ሲሰራ ብቻ ሳይሆን ሁልጊዜ ከጎኑ ልንቆም የምንችለው ችግር በደረሰበትም ጊዜ ሲጠፋ ያ ሰው ምን ሆኖ ጠፋ ብለን መጠየቅ በጣም ትልቅነት ነው። ታጠቅ እንግዲህ በጥሩ ሁኔታ ላይ ነው ያለው። ምንም የተፈጠረም ችግር የለም። ታጠቅን direct ባላገኘውም አህመድ ወሎ ጋር ደውዬ ነበረ። አህመድ ወሎ ኢትዮጵያ ነው ያለው። የሰጠኝም መረጃ ምንም ችግር የተፈጠረ ችግር እንደሌለና በስራ ጫናና በአንዳንድ በግል ጉዳይ ምክንያት እንደሆነ ነግሮኛል ማለት ነው። ስለዚህ ስለ ታጠቅ የተጨነቃችሁ ምን ሆኖ ጠፋ ላላችሁ ምላሹ ይሄ ነው። ታጠቅ በቅርብ ቀን ወደ social media ተመልሶ የሚመጣ ይሆናል ማለት ነው። ግን የተፈጠረ ችግር የለም በሱ ላይ ወይንም ሌላ ጉዳይ የተፈጠረ ኑሮ ሳይሆን በግል የስራ ምክንያት በተለያየ ምክንያት ከ social media ትንሽ ወደ 4-5 ቀን የጠፋው በዚህ ምክንያት ነው ማለት ነው። ስለዚህ በታጠቅ ጉዳይ ይሄን ነው የምላችሁ። ግን አንድ ነገር እዚህ ላይ የምጨምርላችሁ፣ ሁልጊዜ ለእኛ ቅን የዋለልን ሰው፣ ለእኛ መልካም የሰራልን ሰው ሲጠፋ ልንጨነቅና ልንጠየቅ ይገባል። ከጎኑ ልንቆም ይገባል። ችግርም ደርሶበት እንኳ ቢሆን የችግሩ ተካፋይ መሆን ደግሞ ይሄ የእኛ ግዴታ ነው ማለት ነው። ስለዚህ እንደዚህ አይነት መልካም ነገሮች ሲኖሩ እጅግ በጣም ደስ ይላሉ። በተረፈ ለዛሬ ያስኩት መረጃ ይሄ ነበረ። በተለይ በተለይ ዩቲዩበሮች መልካም ነገር ሲኖር እባካችሁ እባካችሁ ቀድማችሁ ውጡ። እንደዚህ አይነት ነገሮች እንዲበራከቱ፣ ሙስሊም ክርስቲያኑ እንዲደግፍ፣ ክርስቲያን ሙስሊሙን እንዲደግፍ፣ በፍቅር እንዲኖር፣ ተከባብሮ እንዲኖር፣ ወንድሞቻችን እንዳይሞቱብን፣ እንዳይገደሉብን፣ መስጊዶቻችን እንዳይቃጠሉብን፣ ቤተ ክርስቲያኖቻችን እንዳይቃጠሉብን መልካም ነገሮች ሲኖሩ እነዛን ወደፊት ማምጣት፣ ለህብረተሰቡ ማሳወቅ፣ ህብረተሰቡ ደግሞ ከዛ ብዙ ነገር ይማርበታል፣ ወደ አንድነት ይመጣል። ስለዚህ ይሄን ለማለት ነው ዛሬ የመጣሁት። በተረፈ በጣም የምወዳችሁ የማከብራችሁ የእስልምና እምነት ተከታይ፣ የክርስትና እምነት ተከታይ እንዲሁም የፕሮቴስታንት እምነት ተከታዮች በቻናሌ ውስጥ አላችሁ። ሰላሙን ፍቅሩን እመኝላችኋለሁ። ሀገራችን ኢትዮጵያ ተከባብራ ሁሉም ነገር እንደ ድሮ እንደ አባቶቻችን የምትሆን ሀገር እንድትሆን የሁላችንም ጥረት ያስፈልጋል። በተረፈ ለዛሬ ይሄ ነበረ። በያላችሁበት ሰላማችሁ ይብዛ። እኔም ጆሲ ነበርኩ ከጆሲ ሚዲያ። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።